አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ ራህማን ራሂም። ዛሬ ኢንሻአላህ በወንድማችን ኑር ሁሴን ጋር ነው ዛሬ ያለ ነው። ኢንሻአላህ ዛሬ እስኪ ኑር ሁሴንን ያው አንዳንድ ጥያቄዎች አሉኝ። አሰላሙ አለይኩም ኡስታዝ ኑር ሁሴን።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐበን ወንድማችን ኑር ሁሴን፣ ዛሬ የሚኖረን ጥያቄ ስለ መሳሪያ ነው፣ ስለ ሙዚቃ መሳሪያ ነው። አንተ የምታስተላልፋቸው አንኳር ነገሮች ያው ሽርክን የሚጠላ፣ ቢዳን፣ እንደዚህ ሽርኮች የሚሰሩትን በማንጻረር በመሳሪያ እየተጠቀምክ ትጠቀማለህ። ግን ያው ብዙ ትችት ይቀርብብሃል። ምንድን ነው፣ ሌሎቹ ቢድዓ ያለን ነገር ነው፣ ወደ ሽርክን ነገር ነው። አንተ ያው ግን ጥሩ ጥሩ እንትኖችን ነው። ግን ለምን መሳሪያ ይጠቀማል? መሳሪያውስ እንዴት ይፈቀዳል ወይ የሚል ብዙ ጉርምርምታ አለ። እስኪ ኡስታዙና በዚህ ምን ትላላችሁ?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه ነው። እና ይገርመሃል፣ ወደ ሰለፍ ነን፣ የሰለፍን ሳሊሕ መንገድ ተከታይ ነን የሚሉ፣ በተውሂድ የምንስማማ፣ በዚች የመሳሪያዋ ግን የማይስማሙ ብዙዎች አሉ አያላዎች። ይህ አሁን ምንድን ነው? ከአጠቃቀም አንጻር ሙያውን ስላልገባቸው፣ የሚተላለፉትን መልእክት እየሰሙ ጸረ ሽርክ መሆኑን የማቀርበው ከአላህ ውጪ አይጠቅሙም አይረዱም ብዬ በማቅረቤ፣ ለረሱል ግቡልን አትበሉ፣ ሐድራና ጫት የሚባል መውሊድ ቢድዓ የሚልም ነሺዳ ለቅቅ ያለው፣ መውሊድ ቢድዓ ተጻራሪ ከሸሪዓ፣ እንደገና ለረሱል አሹሩኝ ማለት ያስገባል እሳት ጀሃነም የሚልም አለኝ። አዩ እና ግጥሞቹ ኩልል ብለው ይሰማሉ። ግን ወደ ሰለፍ እንጠጋለን የሚሉ በአካልም ስንገናኝ ይሁን በቲክቶክ live ም ይህን አቋርጠው ሐራም ነው ብለው በሙዓለቅ በሆነች ሐዲስ አምጥተው መበጥበጥ ሰው ጥሩ አይደለም። ምክንያቱም መሳሪያ መስሪያ ነው። መሳሪያ መጠቀሚያ ነው። መሳሪያ ድምፅ ነው። መሳሪያ አንተ ነህ የምትመራው ለመሳሪያው። ለምሳሌ እዚህ ጋር ጠረጴዛ ነው፣ መታሁት፣ ድምፅ ሰጠኝ። ከዛ በዚች አርጌ ዜማ አርጌ መስራት ትችላለሁ። በዚህ በሲኒዋና ለዚህም ሐራም ሊሉ ነው ማለት በዚህ በሲኒ አድርጌ ማንኪያዋ በአላህ አታጋሩ፣ በአላህ አታጋሩ፣ በአላህ አታጋሩ፣ ያስጠይቃችኋል፣ ያስቀጣችኋል በየውመል ማሕሸሩ። አየህ፣ በአላህ አታጋሩ፣ በአላህ አታጋሩ እያልኩኝ አየህ፣ በዚህ እንኳን መስራት ቻልኩኝ። እና ግንዛቤ የሌላቸው ሰዎች፣ ጠባብ በቃ የቴክኖሎጂ አጠቃቀም የማያውቁ ሰዎች ሲጮሁ ታያቸዋለህ። አሁን አህባሾች ድቤው አይደለም እኔ የምቃወመው፣ መሳሪያው አይደለም፣ የሚያስተላልፉት መልእክት ግልጽ ሆኖ እየተላለፈ ነው። በቃ ከአላህ ውጪ ዒባዳ ሊገይሪላህ እያደረጉ እየጮሁ ነው። በየመድረኩ፣ በየሙርኩዙ፣ በየዋሪዳው፣ በየአዳራሹ፣ በየእንትኑ እየጮሁ ነው። በየመስጂዱ የሚያደርጉት መስጂድ ለአላህ ዒባዳ ሲገባን ከአላህ ውጪ ረሱል እንዲህ ያ ረሱላህ ኹዝ ቢየዲ እየተባለ ነው። ያ ረሱላህ አልመደድ እየተባለ ነው በግልጽ። እውን እስኪ የሱና ተከታይ ነን የሚል የሰለፉን ሳሊሒን መንገድ የሚከተሉ ረሱል ግቡልን ሲባል አልሰሙም? ሰሙ እንጂ። ረሱል አሹሩን ሲል ግጥሙን አይሰሙትም? ይሰሙታል እንጂ። ያቺ ተጨማሪ መስሪያ ናት። Rhythm የሚባል አለ፣ አላወቃችሁትም። መስሪያ ናት። መሳሪያ ማለት መስሪያ ነው። ለምሳሌ ቢላ አለ። በቢላ ሽንኩርት መክተፍ፣ ስጋ፣ ቲማቲም የመሳሰሉትን ነገር ከከተፍክበት ያው ማሻአላህ መጠቀሚያ ነው። በዛ ቢላዋ ግን ሰው ከጎዳህበት ያው ያስጠይቅሃል፣ ዘላለም እሳት ትወረወራለህ። ያው ስለዚህ ባለፈውም እንደ ፌስታል የመሳሰሉትን ምሳሌ ሰጥቻለሁ ብዙ። ስለዚህ ይህ መሳሪያ ሐራም ነው የሚል ግልጽ ቁልጭ የሚል የለም። አጨቃጫቂ ነው። ቢያንስ በቃ ኺላፍ አለው፣ ነዘር ፊህ ነዘር ብለን ብናልፈው። ስለዚህ የዚህ መሳሪያ ጥቅሙን የሚያውቅ በዛ ተጠቅሞ ጥሩ ቢያስተላልፍ ጥሩ ነው። ተውሂድ ያስተላለፈ ሰው ለምን ይቃወማል? በተውሂድ አቋሜን ያውቁኛል እነዚህ ሰዎች ለምን ይቃወማሉ መሳሪያዋን? ስለዚህ እችም በማንኪያ አድርገን እንደዚህ የምንላትም ሐራም ይበሏ፣ ጥሩምባም ሐራም ይበሉና፣ የመኪና ድምፅም ሐራም ይበሏ።
እሱማ ለማንቂያ ነው። እንደገና mic እንላለን። Mic እቺ ድምፅ ማስተላለፊያ፣ ማንኛውም ሙዚቀኛ የሆነ የሐራም የሚሰራ፣ የሽርክ የሚሰሩት፣ ወደ ዝሙት የሚጣሩት፣ ፊልም የሚሰሩት ይጠቀሙበታል። እቺ መጠቀሚያ ናት። የሚናገሩት አሁን መሳሪያ ባይጠቀሙም በዚች ተጠቅመው መልእክት መርዛም አይሆንም የሚያስተላልፉ አሉ። በ mic ዝም ብለው መሳሪያ የሌለው። ስለዚህ ጥሩ መልእክት ከተላለፈበት ይሄ ጥሩ ነው። ይሄ ግን መጥፎ አይደለም። ከመጀመሪያው አንተ ነህ መጥፎነት ጥሩነት የሚወሰነው ከምታስተላልፈው መልእክት ነው። የሽርክ መንዙማ አስተላለፉባት ሽርክ ሆነ፣ እሱ አይደለችም። እቺ መጠቀሚያ ናት። በዚች ነው የምመስልላችሁ። ማንኛውም ዘፋኝ በዚህ ይዘፍናል። ነይልኝ ማታ ማታ ይላል። አፍንጫዋ እንደዚህ ነው፣ ዳሌዋ፣ ጥርሷ ይላል። ሐራም ሐራም የሆነው ምንድን ነው? ማይኩ አይደለም። ሐራም የሆነው ማን ነው? መሳሪያው አይደለም። ሙዚቃ መሳሪያ መሳሪያ ነው። ለዚህ ደግሞ ቀላል የሆነ ምሳሌ ባለፈውም አንድ ወንድማችን live ላይ ገብቶ ጠየቅኩት። Music instrument ነው አለኝ። የሙዚቃ መሳሪያ ነው። በቃ ተመሳሰልክ። እሺ የሙዚቃ መሳሪያ ተመሳሰልክ ካልከኝ mic ይዘህ መናገሩን መመሳሰል አይሆንም ወይ? እነሱም በ mic ይናገራሉ። ይሄ ለድምፅህን ጎላ የሚያደርግልህ ነው። ድምፅህን ከፍ ያ መሳሪያ የምኔ ድምፄን ወደ ላይ ወደ ታች እንዳይል ወደ መሃል measure የሚባል አለ። የድምፅ ልኬት ድምፄን አመጣጥኖ የሚሰጥልኝ ነው። አውቄ እየተጠቀምኩበት ነው። አንተ አታውቅም አልኩት። ሁለተኛ music instrument ላልከው አልኩት፣ የሙዚቃ መሳሪያ ላልከው music player የሚል አለ። የሙዚቃ መጫወቻ music player በሚል ገብተህ ቁርአን ታዳምጥበታለህ። ታዲያ ቁርአን music ነው እንዴ? Music player በሚል ዳዕዋ ታዳምጣለህ፣ ሙሐደራ ታዳምጣለህ፣ የተለያዩ ዳዕዋዎች፣ ሙሐደራዎች፣ ዒልሞች ታዳምጣለህ። በዛው music እንደው የሙዚቃ አርማም አላት። ስለዚህ music ስለሆነ በቃ በዛ ማዳመጥ የለብህም አልኩት። ያ እኮ ለአገልግሎት ነው፣ ይህም ለአገልግሎት ነው፣ መገልገያ እኮ ነው፣ መሳሪያ እኮ ተባልክ ወንድሜ፣ መስሪያ ነው። ፈረንጆች ታዲያ ምን ያውቁልሃል? ቁርአን ይሉሃል፣ ቁርአን player ይሉልሃል፣ ወይም ነሺዳ instrument ይሉታል። Music ነው ያሉት። على كل حال ይሄ ነው ለሱና ተከታዮች የምላቸው። በጭፍን ቀረብ ብላችሁ እዩ የሚተላለፈውን መልእክት። አሁን ደህና እየሆኑ ናቸው የተወሰኑ አሉ፣ ግን ጭፍን ልጆቻቸውን ሌላ ይዘው ይመጣሉ። ኮተታ ኮተት ትምህርት ውሎ ሌላ ይዞ ነው የሚመጣ። በአጠገቡ ከጎረቤቱም ብዙ ይማራል። ምክንያቱም ነሳራዎች በቴክኖሎጂ ተቆጣጥረውታል። ሁሉም ጴንጤዎችም አሉ፣ ነሳራዎች አሉ፣ የሁዳዎች አሉ። የእነሱን እየወረሰ ይኑር ህፃን ልጅ። ልጆቻችን እየተበላሽ እኮ ነው። የልጆች መስራት አልችልም እኔ የተርቢያ አለኝ። ስለዚህ ከዚህ አንጻር ጥቅሙን ስላወቅኩ እኔ አጠቃቀሙን እየተጠቀምኩበት ነው። መሳሪያው አይደለም ሐራምና ሐላል የሚያደርገው ንግግራችን ላይ ነው። እሱማ እቃ ነው። በዚህም መሰልኩላችሁ አይገባችሁም። ስለዚህ ጢጢጢት ባለ ቁጥር እንትን ካላችሁ ሞባይላችሁ ያለ ringing ም አጥፉታ፣ alarm አለ አጥፉታ፣ የሰዓት የግድግዳ ሰዓት አለ አጥፉታ። በቃ ጣሉት። ጠቅላላ ሞባይሉም ጣሏ። ቲክቶክም ቲክቶክ ራሱ ቲክቶክ በሁለት ነው የሚከፈል። ለጥሩ استخدام ካደረክበት፣ ጥሩ ካስተላለፍክ፣ ተውሂድ ካስተላለፍክ፣ ዳዕዋ ካደረክበት፣ ወደ ኸይር ከሽርክ ከከለከልክ ጥሩ። ቲክቶክ ለሽርክ የሚጠቀምበት የለም አለ፣ ለሐራም የሚጠቀምበት የለም። የሐራም ፊልም የሚለቁበት የራቁት የለም። የአጉል ቲፎዞ ኳስ የሚለቁበት የለም። በዚህ ቲክቶክ አሉ። ስለዚህ ሐራሙ ቲክቶኩ ሳይሆን የሚያቀርብ ሰው ነው። ወንድማችን ወንድሞችና እህቶች ቀሽም አትሁኑ። ከራሳችን ነው ጥሩና መጥፎ ይለያል። በቃ አሁን ለምሳሌ የመጨረሻ ምሳሌ መደምደሚያ ልግለጽ። አንዱ መጠጥን ያስተዋውቃል። በምን? በዚች mic ምን ይላል? መጠጥ ፈታ ፈታ በሉ፣ ተዝናኑ፣ ሜታ ጠጡ ምናምን ይላል። አስተግፊሩላህ እኔ እያለ ነው ያስተዋውቃል። እኔ ደግሞ መጠጥ ይጎዳል አልኩኝ። በዚህ እሱ ህዝቡን ከ18 ዓመት በታችም አይሸጥም ይላል። ሳኩበት እኔ ወይኔ የመጠጥ ሜታ አይ ያስቆጣል ከጌታ፣ ያጋጫሃል ከጌታ፣ ሜታ ሜታ ያሸናል በየዜብራ ፌርማታ፣ ከምትጠጣ ሜታ ይሻልሃል ፔፕስና ፋንታ አልኩ። ሁለታችን እችን mic ተጠቅመናል። እሱ ለሐራም ጠራባት። ማይኳ ሳትሆን ሐራም መልእክታችን ነው። አዎ ዘፋኙም አሁን ነይልኝ ማታ ማታ አለ። ማታ ማታ ለምንድን ነው የሚጠራት? እኔ ደግሞ ሙስሊሟ እህቴ ሒጃቡን ልበሽ፣ ክብር ጨዋነትሽ ሊጠብቅልሽ፣ ፋሽን ሞዴል ተይው ዲንሽ አለልሽ፣ አፉ በይኝ አልታለልም እኔ፣ አግቡ ግራ አትጋቡ፣ ጓደኝነት የሐራም አፍቃሪ፣ ሱሪ ለሴት አሳፋሪ፣ በርጫ በርጫ ያደርጋል ነጭናጭ። ብዙ ሰርቻለሁ፣ ተከታተሉት። ግጥሙ አይሰማችሁም? እና እናንተ የምትተቹ ከሆነ ግጥም ላይ ተቹ። እንደነ ሳዳት እየተቹ ነው እየሰሙት፣ መሳሪያ ወደ ጎን አድርገው ግጥም ላይ ተቹ። ሌሎቻችሁም መሳሪያ መሳሪያ አትበሉ፣ እሺ መስሪያ ነው። ይህን ይመስላል።
شكرا والسلام عليكم።
ኢንሻአላህ ተመልካቾቻችን ዛሬ ከኑር ሁሴን፣ ሙንሺድ ኑር ሁሴን ጋር ያለን ቆይታ ይህን ይመስላል። ኢንሻአላህ ያላችሁ ሁሉ ከ share copy link በማድረግ ተባበሩት። ኢንሻአላህ ሽርክን በጋራ እናጥፋ። ወሰላም አለይኩም።